ስሙ፣ ባለፉት የገቡት memory card ኦች ችግር አለባቸው። ለቸርቻሪዎች እንዳትሸጡ ተብሏል። Okay።
አስባችሁታል? ግን ከአውሮፓ የሚመጡት memory ዎች ቀርተው እኔ የራሴን memory ስጠቀም እዚህ sales መስራቴን ተውና ውጪ መሸጥ ጀምራለሁ፣ ሀብታም እሆናለሁ። ከዛ motivational speech እሰጣለሁ። ሀብታም።
አንቺ ከየት ነው እንደዚህ አይነት ድንቅ ድንቅ ሀሳብ የሚመጣልሽ? እናንተ እቺ ልጅ ከቀን ወደ ቀን እኮ እያስደመመችን ነው። ፖ ፖ ፖ ፖ ፖ ፖ። ከዛ memory ሽን ዘፈን እያስጫንሽ እያስገለበጥሽ መጠቀም ነው። ቆይ ከአንዱ ቪዲዮ ቤት ወደ አንዱ ቪዲዮ ቤት እየተመላለስሽ ተፍ ተፍ ልትይ ነው ወይስ ሌላ እቅድ አለሽ?
አሃ፣ የሰው memory ነው ለካ ያለኝ።
ጎበዝ፣ ቆይተሽም ቢሆን ማሰብ እየጀመርሽ ነው።
እናንተ የጋሽ አርባ ደርሷል። ሁላችንም ተጠርተናል።
የድግስ ምግብ አብሮ ነበር በላ ነው ማለት ነው።
አሃ፣ አለቃ እንኳን ሞቱ እያልሽ ነው?
ኤዱ እንደዛ ለማለት ፈልጋ እንዳልሆነ ታውቃለህ። አንቺ ደግሞ አለቃ ማታ ትነግረን የለን ምንድን ነው የሚያስቸኩልሽ?
ኦቴ የእኛን አለቃ መስሏችሁ ነው እንዴ? እኔ እኮ ያልኩት የድሮ ሚስቱ ነው።
ምን? አለቃ በድሮ ሚስቱ ተቀደመች?
እዩላችሁ፣ አክብራ ሁላችሁንም ጠርታችኋለች። አንዳችሁም ብትቀሩ ግን የጋሻ አጥንት ራሱ ይታዘባችኋል።
ጋሺ አጥንት ትተው ነው እንደ ሄዱት?
ኧረ ግድ የላችሁም፣ ግድ የላችሁም። እች ልጅ ታስቀስፈናለች።
እኔ የምላችሁ ግን አለቃ ይህንን ዜና ብትሰማ ምን የምትል ይመስላችኋል?
ይኸውላችሁ ራሳችሁ ላይ ጦርነት ማወጅ ከፈለጋችሁ ንገሯት።
ብሬን አውቀዋለሁ፣ በቅኔ ንገሯት እያለ ነው። እኔ ብሬን በደንብ አውቀዋለሁ፣ ባለቅኔ ነው መርጌታ።
ምሳ በደንብ ልንበላ ነው ማለት ነው። ብሬ እንደ ባለፈው እንዳታጎርሰኝ እሺ።
መጀመሪያ ለመጎራረስ ድግሱ ላይ ለመገኘት ታስቦበታል ወይ?
እኔ በበኩሌ የጋሽዬን አርባ አልቀርም፣ ህሊና አይፈቅድልኝም።
እኔን አታካቱ።
እኔ ግን በላት ጥጥት ታደርግና ከዛ ወደ security camera ዞር እልና ጋሼ በሉ ወይ እኔ በልቻለሁ ብዬ አልቅሼ ወደ ቤቴ።
የሁለት ቅምጦች ወግ እብዬ በዩቲዩብ ቻናል።
አንደኛ ቅምጥ የሚለውን ቃላት ይጠቀሙ። የመጀመሪያ ሚስቱ በሉ። ሁለተኛ ሄርሜላ ማወቅ ያለባት ይሄን ነገር ለማናችንም ጦስ ነው የሚሆነው።
ካወቀች በቅናትና ብስጭት እርር ድብን ብትል ነው። ደግሞ እሷ እርር ስትል ማየት የሚጠላ ሰራተኛ ላይ አይመስለኝም።
አይ እርር ከምትል ባንነግራትስ? እኔ ያረረ ነገር አልወድም።
እናንተ ምንም አትጨነቁ። እኔ ሁላችሁ እርርም እንዳትል ድብንም እንዳትል አድርጌ እነግራታለሁ። ብቻ እናንተ አለቃን የማወቅ ዘጠኙ ጥበቦች ልትሉኝ ትችላላችሁ።
በዚህ በዚህ እንኳን እተማመንብሃለሁ። ያው ጥበቦች ዘጠኝ ባይሞሉም ያው ይቺ እንኳን አታቅትም።
አመሰግናለሁ።
ለምንድን ነው የምትነፋረቀው?
ቀን ቀንን እየወለደ እንደ ቀልድ የጋሼ 40 ቀን ደረሰ።
እና ከአንተ ህይወት ጋር ምን ያገናኘዋል?
ወይስ ናፈቀ?
ለምን አይናፍቀኝም? ጋሼ ማለት እኮ አለቃዬ፣ አባቴ ማለት እኮ ነው።
ከናፈቀ በቃ አንዳንድ የጋሼ ልብሶች እሰጥሃለሁ፣ ለአንተም ይጠቅመሃል።
በጣም ቆንጆ ሀሳብ ነው። እንደውም ነገ አርባውን ስለሚሄድ የእሱን ልብስ ለብሼ እሱን እሱን እየሸተትኩ እሄዳለሁ።
ወዴት ወዴት? የት እንሄዳለሁ ያልከው?
እንደውም እነግርሻለሁ እያልኩ እንደውም ነገሩን አቀለልሽልኝ። ነገ እኮ በቃ እንደ ድርጅት አንድ ላይ ሰብሰብ ብለን ልንሄድ ነው።
ሳሚ፣ ነገ የት ነው እንሄዳለን ያልከው? መልስልኝ።
ጋሼ ጋር ማለቴ የጋሼ አርባ ጋር። እንዴ አንቺ አልተጠራሽም እንዴ? ምን አይነት ብልግና ነው? ሚስቱ እንዴት ነው አንቺን ሳትጠራ የጋሼን አርባ የምትደግሰው?
የዛሬው ስብሰባችን የህልውና ጉዳይ ነው። ትላንት አትጎዳኝም ብዬ ንቅያት እናንተ አክብራችሁ ያለፍናት ቅምጥ ዛሬ የዚህ ድርጅት ፈላጭ ቆራጭ ነኝ ብላ ደግማ ተነስታለች።
ይቅርታ አለቃ፣ ቅምጥ አትበሉ ተብሏል። የመጀመሪያ ሚስቱ በሉ ተብሏል።
ምን?
እንከባበር።
በሬ በሬ ነው ያለን።
ቁም ነገሩ ጀማሪ ሚስት መሆኑ ላይ አይደለም፣ ዋናው የመጨረሻው ነው መገኘቱ ነው።
ትክክል ነሽ አለቃ። ግን ዝም ያለ ሁሉ የተሸነፈ አይደለም። ስለዚህ ልትጠነቀቂያት ይገባል።
እስቲ ማቋረጣችሁን አቁሙና ሁለተኛ ሚስቱ ሀሳቧን ገልጻ ትጨርስ።
ከዚህ በኋላ የሚያቋርጠኝ ሰው ስራውን እንደማይፈልገው ነው የሚገባኝ። የመጀመሪያው ጥያቄ የመጀመሪያ ሚስቱ ማን ስለሆነች ነው እኔን ለማሳጣት እንደዚህ አይነት ጥቃት የምትፈጽመው?
የመጀመሪያ ሚስቱ አለች።
አልኩ እንዴ? ቅምጡ።
አሁን የመጀመሪያ ሚስቱ ስትይ የሰማሁበትን ጆሮ ላውስሽ። ከፈለግሽ ውሰጂው፣ ፈቅጄልሻለሁ።
እሺ ውሽማው ማን ስለሆነች ነው በድርጅታችን ላይ እንደዚህ አይነት ጥቃት የምትፈጽመው?
ሄርሜላ፣ እንዴት ነው ግን የ40 ቀን መታሰቢያ ጥቃት የሚሆነው?
የድግስ ጥቃት ይባላል። ምን ነው የምርጫ ጊዜ እነ በየሰፈሩ ድግስ እያሉ እየጠሩን የሚሰበስቡን ድግሳዊ ጥቃት አይደለም?
ግጥም አድርገሽ በልተሽ ጥቃት እስቲ ትንሽ አታፍሪም?
ድግሱን ቀድመው በልተው ጨርሰውት በየት በኩል ተዳርሶን።
እባክህ ከምርጫ በኋላ ነው መበላታችንን ያወቅነው።
አሁን ቆዳችሁን ገፍፌ ከምበላው ይሄን ድግስ እንዴት እንደምናሰናክለው እንወያይበት።
እንደ ሕፃን እያሰብን ይመስለኛል። የድርጅቱን ጊዜ የግል ጉዳይን በመስራት ማባከን ያለብን አይመስለኝም።
አይ ሄርሚ ትክክል ናት። ተንቀናል፣ ተዋርደናል። እንዴት ነው ይሄን ድርጊት ችላ ብለን የምናልፈው? ብላ ብላ የምናቡ ሚስት፣ ይቅርታ ሄርሚ፣ ቅምጥ እንደ ማፈር እንደ መደበቅ አርባውን ከደገሰች እርግጠኛ ነኝ እቺ ሴት ደግሞ በሬ አርዳ ድፎ ደፍታ ጥብሱን ዝልዝሉን ቁርጡን አድርጋ ነው የምትደግሰው።
እሺ፣ ጊዜያችንን ማባከናችን ካልቀረ እናሳጥረው። ምንድን ነው እንድናደርግልሽ የምትፈልጊው?
ብሬ፣ አንተ ሌላ ቢሮ ነው እንዲ ያለው? አልሰማትም እንዲ ያለችውን? ድግሱን ማስቆም እፈልጋለሁ አለች እኮ። አብረን መሰለኝ የሰማናት። ብሬ፣ ካስቀየምን ይቅርታ።
በፈለገው መንገድ ይሁን ይሄን ድግስ አስቆማታለሁ።
ግን አለቃ፣ የመጀመሪያ ሚስቱ ብትሆኚ፣ ማለቴ ቅምጡ እያለሽ ጋሽ ምናቡ ደረትሽ ላይ ሆኖ ቢሞት እዚህ አድርገሽ አርባውን ትደግሻለሽ? ይቅርታ፣ እኔ እኮ የድግስ ቅደም ተከተል ስለማላቅ ነው። ይቅርታ አጠፋው መሰል። በቃ እሺ፣ መልቀቂያዬን ጻፊልኝና እሄዳለሁ። እሺ፣ እድሜ ሲደርስ ጡረታዬን መጥቼ ወስደዋለሁ። በቃ ጓደኞቼ ቻው፣ በቃ አሰናብቱኝ።
ኤዶ ያለችው ትክክል ነው፣ ግን ቅምጥ የሚለውን አልረሳሁትም።
ጎበዝ።
አያችሁ፣ እኔ ቅምጡ ብሆን ኖሮ አልደግስም ነበረ። ስለዚህ የትኛውንም መስዋዕትነት ከፍለን ቢሆን ድግሱን እናስቆማታለን። አንድ ሰውና አንድ ደጋሽ እስከሚቀር ድረስ እንፋለማታለን።
ወይ ሳላውቀው የአብዮት ቅስቀሳ ላይ ተገኘው መሰለኝ።
ድሮስ አብዮቱ ለኢትዮጵያ እኔ ልደግስልሽ በሚል ስሜት የተነሳ ነበልባል ነው። እናስ ይህንን ነበልባል ማን አጠፋው? ወጣቱና ገበሬው። እኛስ ያለቃችንን ነበልባል ተከትለን አብረናት ገደል መግባት አይገባንም? ይገባናል።
አብዮቱ ኢትዮጵያን ሳይሆን ልጇን ነው የበላው። በኋላ ከአዋቂዎች ጋር እኩል አወራለሁ ብለህ እንዳትበላ።
ጋሻ አብዮት እዚህ የሚመጣው ልጁን በልቶት ነው እንዴ? እኔ እኮ ልጄ ሲለኝ ልጅ ፈልጎ መስሎኝ ነበረ። ወይኔ ተበልቼ ነበረ።
አትዘባርቂ። ድሮም ለአብዮቱ መውደቅ ምክንያት እንደዚህ አይነት ሰዎች መኖራቸው ነው።
ጸጥታ! ከዚህ በኋላ የእናንተን እርስ በርስ መዘላለፍ የሚሸከምበት ትከሻ የለኝም። ለአብዮቱ የሚጠቅም ሀሳብ ትሰጣላችሁ፣ አለዚያ አንዳችሁም ትንፍሽ እንዳትሉ። ምን እየሆነች ነው?
አይ አለቃ፣ አንድሽም እንዳተነፍሽ ስላልሽ ትንፋሿን ይዘው ነው።
ከዛ መጨረሻዋ ምን ይሆናል?
መጨረሻዋማ faint አድርጋ ትወድቃለች።
አንቺ ተንፍሺ ተንፍሺ። የጥሞና ጊዜ ብዬ 30 ደቂቃ ሰጥቻችኋለሁ። ከ30 ደቂቃ በኋላ እንቀጥላለን።
እኔ የምለው ግን አለቃ የእውነቷን ነው ድግሱን የምናስቆምበት ሀሳብ ካላመጣችሁ ወደ ቤት አትሄዱም ያለችው?
የምን ማፈግፈግ ነው? አብዮቱ አፈግፋጊዎችን አይታገስም።
እኛም በቃ እንደ ውጭ ሰው እንደ ባዳ ደግሰው ነበር እያልን እያወራን በቃ ላንበላ ነው ማለት ነው። ላንበላ ነው ማለት ነው።
እናንተ ማናችሁም ብትሆኑ የእሷን ቤት ምግብ እበላለሁ ብላችሁ ታስቡና ለእያንዳንዳችሁ መልቀቂያ ይደርሳችኋል።
ታዲያ እንደዛ ከሆነ ለምን አንቺ 40ውን አትደግሽም?
እኔማ ልደግስ አስቤ ነበረ፣ ግን 40ውን ብደግስ የቀን ነው ይመስላል። ስለዚህ እኛ የምንደግሰው 80ውን ነው።
አንቺ ነሽ እንጂ የፉክክር መንፈስ ውስጥ የገባሽው። ሰውን ጥሩ ምግብ ከበላሽው ድግሱ የመጀመሪያው ሚስቱ ይሁን የሁለተኛው ሚስቱ የሚያውቀው ነገር የለም። በደፈናው የምናቡ ሚስት ባለሙያ ናት እያለ ነው የሚያወራው።
ጥሬ ኑሮ ጥሬ አልጫና ቀይ ወጥ የተለመደ ነው። እኔ ደግሞ ምስር ሰልችቶኛል።
አለቃ፣ ስለ ምግብ እኔ ነኝ የማውቀው። ዋናው ሀሳቡ ነው እንጂ ቆሎም ታስቦ ለመዋል በቂ ነው።
ይቅርታ ያብስራ፣ ውሎሽን አትንገሪ። ይሄ ዝክር የምናቡ ነው።
ትሰሙኛላችሁ? እዚህ ቤት ውስጥ ማንኛውንም ንግግር መፍተልም መቋጨት የምችለው እኔ ብቻ ነኝ።
መፍተሉን ትችያለሽ፣ መቋጨቱን ግን
እኔ እንደ ባል አይደለሁም፣ ከፍዬ አስቋጨዋለሁ። ለማንኛውም 30 ደቂቃ ሞልቷችኋል። ሁላችሁም ወደ ስብሰባ ተመለሱ። ዳይ።
ካለ አብዮቱ አይነጋም ሌሊቱ፣ ከነጋም በማግስቱ።
ውሸቱን እኮ ነው። እኔንም ያለ አንቺ አይነጋም ሌሊቱ ነበር የሚለኝ። ሲያስጠላ።
ቆይ ግን ባይነጋ እዛው ታድሩ ነበር?
ደነስ።
ዝም ካልኳችሁ እናንተ ለመብላት ስትሉ እንደምትሄዱ ግልጽ ነው። ስለዚህ ምንም ነገር ሳንወስን ማንም ከዚህ ቢሮ አይወጣም።
ቆይ አለቃ፣ ለምን እዛው ድረስ ሄደሽ ድብልቅልቅ ያለ ጦርነት ለምን አታስነሽም?
ማ እኔ ሄርሜላ ሞቼ ነው ቆሜ ነው ሰው ፊት መወራጭ?
ያለችው ሀሳብ እንዳለ ሆኖ ክብርሽን ስለማይመጥን ለምን ጋርዶች ቀጥረሽ አታስቀውጭው?
ከእጃ ይሻል ዶማሉ ስራም አላጣም።
አለቃ፣ እኔ ግን የተሻለ ሀሳብ አለኝ።
ምንድን ነው?
ለምን በድርጅቱ ስም ስፖንሰር አትሆኝም? ከዛ አስበሽዋል? ሰው በተሰበሰበበት የዚህ 40 የክብር የበሬ ስፖንሰር የሆኑት የአቶ ምናቡ ሚስት ወይዘሮ ሄርሜላ ሲባል አስበሽዋል? በሬ ውስጥ ምን አለ? ጥብስ፣ ዝልዝል፣ ሸክላ። የዚህ ሁሉ መነሻ ምንድን ነው? በሬው አይደል? በሬውን ያሹ ማለት ድግሱን ተቆጣጠር ነው ማለት ነው።
አይሆንም። ስፖንሰር ብሆን ድርጅቱ የእሷ ነው የሚመስለው።
መታው ነገሬን ከተተው ይላል የአገሬ ሰው። እንዳልሰማ ዝም ብትይዝ በቃ።
ቆይ ቆይ፣ ምን ለማለት ፈልገ ነው? እና እንደ ሰጎን ጭንቅላትሽን አሸዋ ውስጥ ቀብረሽ ዝም በይ ጭጭ በይ እያልካት ነው?
ሳሚ ልክ ነው። ነገሮችን ዝም ስላልናቸው ሁኔታዎች አይቀየሩም። ሰጎን ጭንቅላቷን አሸዋ ውስጥ የምትደብቀው ለመደበቅ ሳይሆን እንቁላሏን እኩል ሙቀት ማግኘታቸውን ለማረጋገጥ ነው።
ለእኛ ማለት እኮ ነው። እናመሰግናለን አለቃ።
ወይ በቃ ከጎኑ ቀውጢ ፕሮግራም አዘጋጅ።
ድብለቅለቅ ያለ ድግስ፣ እንዲያውም የእነሱን ድግስ ዋጥ የሚያደርገው።
አቶ ምናቡ ግን ወንድ ነው፣ ሞቶም ያፋጃቸዋል ሴቶቹን።
ሲጀመር ድግሱ መታሰቢያ ነው፣ ፓርቲ አይደለም።
እሺ አሁን ምሳ ሰዓት ስለደረሰ በ30 ደቂቃ ውስጥ ምሳ በልታችሁ ተመልሳችሁ ነው።
ግን አሁን እንደዚህ ቁርጥ፣ ጥብስ፣ ሸክላ ጥብስ ምናምን ተብሎ ምሳችንን እንዴት ነው የምንበላው?
የኔ ድርሻ የምትበሉትን ማወቅ ሳይሆን የምትበሉበትን መክፈል ነው። ተግባባን? አሁን ውጡ።
የእዚህ ምግብ ግን እንደዚህ ይጣፍጣል እንዴ? ለካ
እንዴ! ኧረ አንቺ ዝም በይ። እናንተ ክትፎ ግን ቅቤ አንሶታል አይደል?
እንደ እኔ ግን ቀይ ወጡ አሪፍ ይመስለኛል። ትንሽ ሸክላ ሳይቀላቀልበት አይቀርም።
በልታችሁ ከጨረሳችሁ በኋላ ነው የምታሙት። ደግሞ ካማችሁ ቢያንስ ነፍሴ ማር ብላችሁ ጀምሩ።
አለቃ ግን አመለጣት።
ይህን ወሬ አለቃ ፊት ወሬ ብለሽ እንዳታወሪ። አለቃስ ድግሱ ነገ እንደሆነ ነው የምታውቀው።
ድግሱ ነገ አይደለም እንዴ? ካርዱ ላይ እኮ ነገ ነው የሚለው። ሳሚ፣ ነገ ዛሬ ነው እንዴ?
ኤደን፣ ለእኛ ዛሬ ነው። ለአለቃ የሰጠናት ካርድ ላይ ግን ቀኑን ቀይረነዋል። ቆይ እኔ ያልገባኝ አንቺ አሁን ስትበይ የነበረው የአርባውን ዋዜማ ነው እንዴ?
ሁሌ ግን እንደዚህ ቀኑን ቀይረው ከዛ ሁል ጊዜ ደጅ እንብላ በቃ።
ወይ እና ለአንቺ ሲል ህዝቡ ይለቅ።
ወይኔ ግን አለቃ የሰማች ቀን ገደለችን።
እና የአለቃ ቀንደኛ ጠላት ያዘጋጀችውን መታሰቢያ መድረሳችንን ስትሰማ ጎሽ የምትልሽ ይመስልሻል?
መቼም ከስራ አታባረንም አይደል? ደግሞ ቀኑን የቀየርኩ አንተ ነህ። ካባረረችም አንተ ነው የምታባረረው።
እስካላወቀች ድረስ ምንም አያሳስበንም። ካወቀችም ከተባረርም አንተ አንቺ የሚባል ነገር የለም። ሁላችንም ተባራሪዎች ነን። ደግነቱ ከመስሪያ ቤታችን ማንም የመጣ የለም። ቀብጠን የመጣ ነው እኛ ብቻ ነን።
ወይኔ አባቴን፣ ወይኔ አባቴን፣ ወይኔ አባቴን፣ መካሬ መካሬ፣ ለኔ አድርገው፣ ለኔ አድርገው። እንደው እዛ ማን ተቀበሎት፣ ማን ተቀበሎት? እንደው ብፌው እዚህ ነው እንዴ? ለኔ አድርገው፣ ለኔ አድርገው፣ ለኔ አድርገው። እንደው ምን ተባብለን ነበር፣ ምን ተባብለን ነበር፣ ምን ተባብለን ነበር። አይ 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 አይ፣ እንደው ከንቱ መሆን።
ከበላን ከጠጣን በቀለ ከመጣ ምን እንጠብቃለን? ቶሎ ወደ ስራችን እንመለስ። ሄርሜላ ትንሽ ጠብቃ ካጣችን ጥያቄ መጠየቅ ትጀምራለች። በቀለም ትንሽ ካየን ስራ አልባ ሆነን ማለት ነው።
እንደማይሆን ሆኗል እኮ ድርጅቱ።
ምሳ የት ነው የበላችሁት?
አርባ ካፌ ማለቴ አርባ ካፌ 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 እዚሁ ጀርባ የነ ቸርነት ካፌ ነው የበላ ነው። እነ ቸርነት ጀርባ አርባ የሚባል ካፌ ነው የበላ ነው አይደለ? ቡጡኒ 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 አይደለ እኮ ተናገር እንጂ ማንን ውሸታም ለማስባለው
አዎ እዚህ አርባ ካፌ ነው የበላ ነው።
ይሄን የተከፈተብንን ጥቃት ለመመከት የተለያዩ ሀሳቦችን ስናንሸራሽር ቆይተናል። ከዚህ በኋላ ወደ ቁርጥ ውሳኔ ነው መግባት ያለብን። ለመጨረሻ ጊዜ ያላችሁን ሀሳብ አሁን ንገሩኝ። ካልሆነ ግን ከነገ ጀምሮ የማናችሁንም አይን እንዳላየው።
እኔ እንኳን ሀዘን ላለባት ሴት እንቅፋት መሆን አልፈልግም። በመሆኑም የግድ ሀሳብ መስጠት አለብህ ከተባልኩ እኔ በይቅርታ ለፊያት ባይ ነኝ። ዋናው የአንቺ ትልቅ ሆኖ መገኘት ነው።
እኔም ከብሬ የራቀ ሀሳብ የለኝም፣ ግን እንደው አንቺን ቅር እንዳይልሽ ቀይ ወጡ ጎርንቷል፣ ቀይ ወጡ አይጣፍጥም ብለን የሆነ ሀሜት ብናስጀምር ባይ ነኝ።
አይ እንትን ሁለት አማራጮች አሉን። የእዝን ቀይ ወጡ አይጣፍጥም ብለን ሀሜት ከማስጀመር ለምን ክትፎ ቂቤ አንሶታል አንልም? ካልሆነ ደግሞ የሚስጥሩ ሽማውን እናግታትና አንቺ ቦታው ላይ ተገኝ ባይ ነኝ።
አንደኛ ነገር ክትፎ ቅቤ ያላነሰው፣ ሁለተኛ ሸክላውን ወደነዋል። አንተ ራስህ ቀይ ወጡ ባይጣፍጥ ነው ቅልጥም ይደገምልኝ ብለህ አስጨምረ ቅልጥም እንደዚህ ምናምን ያልክ ስትግጥ የነበርከው።
ቆይ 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 ቆይ፣ ምሳ የት ነበረ በላን ያልሽው?
አርባ ካፌ፣ አርባ ካፌ፣ የአርባ ካፌ ካፌ አይደል ብለን የነ ሽመልስ ቸርነት፣ የነ ቸርነት ጀርባ በዚህ ጋር ያለው ከኛ ጀርባ አይደለም አይደል? ሳሚ እኮ ብሬ ቡጡን እንዴ ተናገር እንጂ ማንን ውሸታም ለባስ ባለው።
ምን እንደገባኝ ታውቂያለሽ? ሄዱ
ምን አለቃ ምን ገባሽ? እኔ ምንም የዋሻዎች ነገር የለም።
የሆነ የደበቃችሁኝ ነገር አለ።
ማ እንዴት አወቅሽ? ወይ ሰዎችዬ፣ በቃ በቀለ መጥቶ ነግሯት ነው የሚሆነው ማለት ነው። በቀለ ነው የነገራት።
በቀለ ጊዜ የለኝም። ያየኸውን ንገረኝና ወደ ስራ እንመለስ።
ኧረ እሜቴ እኔ ምንም አላየሁም።
በቄ በቃ አንተ smart smart ለመጫወት አትሞክር። አመሰግናለሁ። ብጥን በቃ አንተ smart smart ለመጫወት አትሞክር። ከተነቃብን በቃ ምንም ማድረግ አልችልም። ንገራት።
አምና ለምለም እያገባች ብላችሁ እንዳስደነገጣችሁኝ አሁንም የጅል ቀናችሁ ልታከብሩ ነው አይደል?
ቀልደኛ። በአንተ ቤት April the fool ማለት ነው። የምታውቀው ሚስጥር ተናገር፣ አለበለዚያ አንተንም ከነሱ ጋር ጨምሬ ዋጋህን ነው የምሰጠው።
በቀለ፣ እዚህ ስራችንን ትተን የተቀመጥነው ያንተን እውነት ለመስማት ነው። ከተናገርክ ተናገር። የምን ዙሪያ ጥምጥም መሄድ ነው?
እኔ ምን ገዶኝ? ንገረኝ ካላችሁማ አንቺ ከመጣሽ በኋላ እኮ እዚህ ቤት ደስታ ርቋል።
ማለት እስኪ ንገረኝ።
ሳሚማ እንደውም አንቺን ሲያይሽ የሆነ አውሬ ያየ ነው የሚመስለው። እውነቴን ነው። በፊት እኮ ሻይ እረፍት ላይ ያለንን ደስታ አትጠይቅኝ። ሁሉም ወጥቶ እንደው ውሃ ነበር የሚለው። እውነቴን እኮ ነው። ጋሽዬ የሚመጡና አንድ ላይ ተቀላቅለው ውሃ ነበር የምንለው። አቤት አቤት፣ አይረሳኝም። በተለይ ጋሼ ቀድሞ ሚስት የመጡ ጊዜማ አቤት አቤት አቤት፣ የዛን ያለውን ደስታማ አትጠይቅኝ። እውነቴን እኮ ነው። በስመ አብ በቃ ይሉኝና እንደው ነካ ያደረጉና ጎኔን፣ እውነቴን እኮ ነው፣ 200ም 300ም ሸጎጥ ያደረጉልኝ ነበር። አቤት የዛኔማ እኮ ጥርሴ ራሱ አይከደንም። አቤት አቤት፣ ምን ዋጋ አለው? እሳቸውም ቤታቸውን ጥለው ጠፉ።
በቀለ
እንዲያው እንዴ ቆይ እስኪ እናቴ ምነው ምን ላውጋበት እንጂ የጨዋታ አይደል እንዲህ ያዝኩት። ምን ላይ ነበር ያቆምኩት?
ማነቻቺ ባለቤት ተብዬዋ ጋር ነህ።
እሳቸው እንደው የተከበሩ፣ አይ ሳሚ፣ እንደው አስተዋይ እኮ ነህ። እንዴት አስተዋይ የቀድሞ ባለቤት ማለት ረስተዋል። ይኸውልሽ እንደው ጋሼ ከሞቱ በኋላ እኮ እንደው ይሄ ቤት ደስታ የለውም። እውነቴን ነው። በአንቺም እኮ መፍረድ አይቻልም። አስተዳደግሽ እኮ ነው።
በቄ።
ወየ ሳሚዋ፣ እንደምን ነው ደሞዝ ተጨመረ እንዴ? በቅዬ ሳሚዋ የምንባበለው እኮ ደሞዝ የተጨመረ ጊዜ እኮ ነው። እንደውም እኮ ትዝ ይለኛል እትዬ መጥተው ደሞዝ ጨምሬያለሁ ብሎ ሲነግሩን እኮ ነው። አቤት የዛኔ የነበረው ደስታ!
ደስ ይላል። መታም ደሞዝ ጨምራም ነበር።
እንግዲያው ካስታወሱኝማ ላውጋዎት። እንደው ይሄ ቤት እንደዚህ ጨለማ ሳይወርሰው በፊት እትዬ እኮ ሲመጡ ቤቱ ፍክት ድምቅ ነበር እኮ የሚለው። አይደለም ፈገግ ብለው ኮስተር ብለው ራሱ እኮ እንዴት ነበር ውበታቸው! አቤት ውበት፣ አቤት ውበት!
ቀጥል ቀጥል።
ተመልከች እንግዲህ አሁን ይሄ ፊት እንደዚህ ጨለማ ሳይወርሰው በፊት እንዴት ፍክት ያለ እንደነበረ። ቤት ቤት ቤት።
አረ ፊቴም አሁንም የፈካ ነው።
እንደው ደፈርከኝ አትበይኝና ጋሼ መጀመሪያ ሚስቱን ፈቶ አንቺን አገባ የተባለ ቀን ስሰማ የደነገጥኩትን ድንጋጤ መቼም መቼም ደግሜ መደነግጥ አይመስለኝም። እኔም ስሰማ ልክ እንዳንቺ እንዳሆኑ ነው ያልኩት። እንዴ እውነት እኮ ነው፣ ግርም እኮ ነው የሚለኝ ሰው እንዴት መልአክን ፈቶ። አቤት።